ስለ ሁሉም ነገር እግዚአብሔርን አመሰግናለሁ። ስለቆየንበት ጊዜ፣ ስለሰጣችሁን ታላቅ ፍቅር እግዚአብሔር ከፍ ከፍ ይበል። በሩቅ ያየነውን በዓይናችን ያሳየን ጌታ ከነብዩ ጀምሮ በሰጣችሁን ፍቅር እግዚአብሔርን አመሰግነዋለሁ። እኔ አሁን ለመመስከር የምፈልገው ከትላንት ወዲያ ከነቢይ ብርሃኑ ጋር ቀጠሮ ነበረን። መተን በማነጋግረው ሰዓት ቶሎ ብለሽ ነይ ብሎኝ በአጠገቡ አስቀመጠኝ መኪና ውስጥ። እኔ ጨረስኩት ባልኩት ነገር ላይ እሱ ግን ጸለየበት። አልገባኝም ነበር። ስትጨነቂበት በነበረው ነገር ላይ እግዚአብሔር ጣልቃ ገባው ብሎ አላለኝ። እኔም አምኜ ተቀበልኩ አሜን ብዬ፣ ግን ነገሩ አልገባኝም ነበር። እግዚአብሔር ይመስገን ቤት በደረስኩኝ ከ30 ደቂቃ በኋላ እግዚአብሔር ያንን ነገር በዓይኔ ያሳየኝ።
Wow!
እግዚአብሔር ስሙ
Wow!
ወገኖች፣ እናንተ ታላቅ ነገር አላችሁ። እኛ በውጭ የማናገኘውን ነገር እናንተ አላችሁ፣ ትበልጡናላችሁ። ይህንን ታላቅ ነገር ጌታ እግዚአብሔር አምላክ ሰጥቷችኋል። ይህን ወንድም እግዚአብሔር ሰጥቷችኋል። አደራችሁን ወደኋላ አትበሉ፣ ሂዱ ወደፊት። እኛ በኢንተርኔት እያየን ነው የምንረካው። እግዚአብሔር መልሶ ነው እዚህ አምጥቶናል። እግዚአብሔር ስሙ ይባረክ።
ቆማችሁ ጌታን ባርኩ ባካችሁ። ለጌታ ክብር ቆማችሁ።
መለየት ከባድ ነው ከእናንተ፣ መለየት ከባድ ነው ከዚህ አገልጋይ፣ መለየት ከባድ ነው ከአገልጋዮች በሰጡን ፍቅር። ግን እንለያቸዋለን፣ በመንፈስ ግን አንድ ነን። ጸልዩልን። እግዚአብሔር እዚህ መጥተን ከእናንተ ጋር እንድናገለግል እንደሚያበቃ ተስፋ እያለ
የአሁኑ ልጆች እናት ናት። ትልቅ ቅን ልብ ያላት ናት።
ደስ የሚል ነገር ምንድን ነው? እሷም ቤተሰቦቿም በሳምንት በቴሌፎን አንድ ቀን ሊያገለግላቸውና ልጇም ደግሞ እንዲህ አይነት ቅባት ተቀብቶ እሷም ደግሞ እንደገና አጥንቶ ተለምልሞ ጌታን ለማገልገል ለእግዚአብሔር ቃል ገብተን ነው ትናንትና የተለየ ነው። የሚገርማችሁ እንዲህ ያለ ረሃብ፣ የእግዚአብሔር የክብሩ ረሃብ፣ የወንጌል ረሃብ፣ የታምራት ረሃብ የተለቀቀበት ነው። በዚህ ቤተሰብ የተለቀቀ የወንጌል ረሃብ
በኢየሱስ በእናንተ ላይ ይለቀቅ። ቃል አወጣው፣ በኢየሱስ ይለቀቅ።
ሃሌሉያ።
እኔም ከእናንተ መለያት በጣም ከብዶኛል፣ ግን በመንፈስ አንድ ነን።
ጳውሎስን እስከ መርከብ ከሸኙ በኋላ
ታላቅ እንባ በታላቅ ለቅሶ ይላል። ልክ እነዚህ እንደዚህ ናቸው። እኔም ሲሄዱ አላይም እስከሚያላቸው ድረስ ከዚህ ከተማ አልቆይም እነሱ ሲሄዱ እስከዛ ድረስ የክርስቶስ የወንጌል ፍቅር ነው። ጌታ ኢየሱስ አለ። ኢየሱስ አለ፣ ክርስቶስ አለ።
ሁሉም ሰው ይናገር እስኪ። የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬ ተሰማ እንግዳ ነገር ከጭንቁ